ሰላም ሰላም ዩቲዩብ፣ ዛሬ ካሜራውን tracking እና ውጪ ላይ ያለውን experience check ላረግ ወጥቻለሁኝ። የመጀመሪያው ስራችን የዚህ ካሜራ ትልቁ advantage tracking ነው። So አንደኛው track አድርገን መሞከር ነው። So ባለፈው unboxing ኡ ላይ ብዙ ነገር ስላሳየሁኝ፣ ብዙ ነገር ስለተናገርኩኝ አሁን ቀጥታ ወደ tracking ኡ straight ነው የምንሄደው። Tracking ኡን on ለማድረግ ሁለት አይነት መንገድ አለው። አንደኛው ስልካችሁን መጠቀም ነው። ስልካችሁ ላይ application ኑን ተጠቅማችሁ just የምትፈልጉት track ማድረግ የምትፈልጉት even object ም ወይንም የራሳችሁ ላይ track ማድረግ ትችላላችሁ። ከሁለት አንዱ ላይ box ሰርታችሁ track እንዲያደርግ ማድረግ ነው። ሌላኛው መንገድ ደግሞ ራሱ ካሜራው ላይ ፊት ሲያገኝ or human face ላይ auto track ራሱ እንዲያደርግ ማድረግ ነው። ሌላኛው ደግሞ ሶስተኛም አለው። ሶስተኛው ደግሞ screen ኑ ላይ፣ የካሜራው screen ላይ እዛ ላይም እንደ ስልኩ box መስራት ነው ማለት ነው። So የመጀመሪያውን test አሁን actually በካሜራው screen ላይ box በማድረግ እንሰራለን። So አሁን ያደረኩት screen ኑ ላይ double tap በማድረግ ነው። Actually face ኡን track ለማድረግ ስልኩ ላይ ብቻ ነው ግዴታ box መስራት የምትችሉት። እሺ፣ ሌላኛው ደግሞ ምንድን ነው የዚህ ካሜራ ትልቁ advantage wireless mic ነው። አሁን እንደምትሰሙት I think ይሰማችኋል፣ የ background ድምፅ አለው። እሱን ማጥፋት እንችላለን። አስተውሉና ስሙት። So አሁን denoise አድርገነዋል፣ background noise reduction ስላለው። ይሄም ሌላኛው advantage ነው የ mic ኡ። Mic ኡ አለው፣ plus mic ኡ ደግሞ እንዲህ አይነት situation ውስጥ ስትገቡት ወይ ንፋስ አይነት ቦታ ወይ እንዲህ አይነት የሚረብሽ ድምፅ ሲኖር denoise ለማድረግ ይጠቅማችኋል ማለት ነው። So ሌላው tracking ኡ እንግዲህ ከፈለጋችሁበት፣ በተለይ እናንተ በምትታዩበት መንገድ ማለት ነው፣ በጀርባ መሄድ ትችላላችሁ። Wherever የሄዳችሁበት ቦታ ይከተላችኋል ማለት ነው። ስለዚህ ይሄ ማለት በተለይ ብቻችሁን vlog ለምትሰሩ ሰዎች፣ አሁን እንደዚህ አይነት vlog፣ አሁን ለምሳሌ ይሄን ቪዲዮ እኔ አሁን ብቻዬን ነው የምቀርጸው። እንዲህ አይነት ቪዲዮዎችን ስትቀርጹ ምናምን የ tracking ኡ የሚገርም advantage ነው ያለው ማለት ነው። ሌላኛው ምንድን ነው? ይሄ case ኡ የ protective case ኡ ነው እንደምታዩት። So ውስጡ ምን አለው? ይሄ magnifier አለው። So ምንድነው ይሄ wide angle lens ኡ ነው። ከ20 ትላንት unboxing ላይ ብዙ ነገር ገልጬላችኋለሁ። Actually ግን ከ20 ሚሊ ሜትር ወደ 15 ሚሊ ሜትር ሰፋ ብሎ actually አሁን ለምሳሌ ስልክ ላይ 0.6 ነው የሚለው፣ እንደ ስልክ አይሰፋም። ግን ማወቅ ያለባችሁ ጥራቱ የሚገናኝ አይደለም። ይሄ የሌንስ ጥራት ስለሆነ ማለት ነው። So ይሄ 0.75 ነው። ብዙ ጊዜ ስልክ ላይ iPhone ላይ 0.5 እና ሳምሰንግ አብዛኞቹ ስልኮቹ ላይ ደግሞ 0.6 ነው wide angle ኡ። ይሄ ደግሞ 0.75 ሆኖ ነው። So ይሄ advantage ኡ ምንድነው? Vlog በምሰሩበት ሰዓት wide ያደርገዋል ማለት ነው። ስለዚህ ከኋላችሁ የሚገባውን ነገር እና እናንተ አቅርባችሁ ስለሆነ ካሜራውን የምትይዙት ያንን ነገር የማስተካከል እንትን አለው ማለት ነው። So ያን ነገር ያስተካክልላችኋል። So wide angle ኡ በተለይ ለ vlog እና ለእንትን በጣም ወሳኝ ነው። ነገር ግን እናንተ መራቅ ስለምትችሉ፣ ካሜራው ስለሚከተላችሁ እዛው አቁማችሁ ለምትሰሩት ቪዲዮ ግን ያን ያህል አስፈላጊ ላይሆን ይችላል። ነገር ግን በተለይ እንዳልኳችሁ vlog በምሰሩበት ሰዓት ትልቅ advantage አለው ማለት ነው። ሌላኛው ምንድነው? Zoom አለው። Zoom ማድረግ ይችላሉ። Zoom አለው see፣ ግን zoom ኡ ምንድነው? Digital zoom ነው። So digital zoom ሲሆን digitally crop ስለሚያደርገው quality ው ቀንሶ ነው የሚሆነው ማለት ነው። Still digital zoom ሆኖ tracking ኡ ይሰራል። ስለዚህ you can do whatever you want ነው፣ የፈለጋችሁትን ማድረግ ትችላላችሁ። አሁን እዚህ ጋር like ማሳያችሁ ሌላ maybe የስፖርት ሊሆን ይችላል፣ any የምግብ ስራ ሊሆን ይችላል፣ whatever ብቻ ማሳያችሁ ቪዲዮ ካለ ላጥፈው። So የማሳያችሁ፣ sorry፣ የማሳያችሁ ቪዲዮ ካለ already ዲኖ እንትን ስለሆነ track ስለሚያደርግ የፈለጋችሁትን ቪዲዮ መስራት ትችላላችሁ ማለት ነው። So ሌላኛው advantage ኡ ይሄ ነው። Test ማድረግ ስለነበረብን ነው። ምክንያቱም የሆነ product so tracking ኡ በጣም አሪፍ ነው። So ያን ያህል perfect የሚባል አይደለም። Like ለምሳሌ ተደበቅኩበት፣ ካገኘኝ ጥሩ። ምክንያቱም ብዙ ጊዜ ሌላ ሰውም ከገባ ሌላ ሰው track ያደርጋል። So miss አድርጎኛል። So miss አድርጎኛል ማለት ነው። አሁን ተመልሷል። So አንዳንዴ እንደ አይነት disadvantage አለው። Actually ያለው በራሱ zoom out ላድርግ። So ያለው በራሱ ትልቅ ነገር ነው ማለት ይህንን እዚህ ጋር track ማድረጉ በራሱ ትልቅ ነገር ነው። Actually ግን እንዳልኳችሁ አንዳንዴ ወታችሁ ስትገቡ የሆነ ነገር ሲሸፍናችሁ ወይ ደግሞ ሌላ ሰው በመሀል የሚገባ ከሆነ tracking ኡ block ይሆናል። So ትንሽ ያን ያህል perfect የሚባል ስላልሆነ አሁን ለምሳሌ ሌሎቹ ቴክኖሎጂዎች gimbal ኡ ላይ የሚጠቀማቸው ቴክኖሎጂዎች በጣም ቆንጆች ናቸው። አሁን እነሱ ላይ tracking ኡ even ሰው ቢገባ፣ ቆይታችሁ ብትወጡ፣ የሆነ wall cover ቢያደርጋችሁ ምናምን ጠብቆ ራሳችሁን I think የሆነ magical ነው፣ ራሳችሁን መልሶ track ያደርጋችኋል። እና እንደዚ አይነት system ቢኖረው already በቃ የሚገርም ነው የሚሆነው። Still ግን የሚገርም ነው። So በእንደዚህ advantage የፈለጋችሁትን ስራ መስራት ትችላላችሁ ማለት ነው። ሌላኛው ምንድነው? የ vlogging test እናድርግ። ከዚህ ስንይዘው ምን አይነት view እንደሚኖረው ማወቅ ስላለብን ማለት ነው። So እዚህ ጋር walk አደርጋለሁ፣ vlog አደርጋለሁ። በተቻለኝ አቅም ሳልጀምር እንዳሳያችሁ ነው። እጄን እንደዚህ ለማድረግ እሞክራለሁ። I mean tripod አለው የራሱ፣ ግን ይሄኛው external tripod አለኝ። ትንሽ ረዘም ስለሚል ነው። ያ ለምን ይጠቅመኛል? ወደታች grip ኡን ስለሚያረዝምልኝ ከታች ከያዝኩት ካሜራውን ወደ ላይ ከፍ እንዳደረገው ይጠቅመኛል። So የራሱም tripod አለው አብሮት የሚመጣው፣ ነገር ግን ይሄኛው ትንሽ ሞላ ያለና ያዝ የሚያደርግ ነው፣ ካሜራው ትንሽ ስለሆነ ማለት ነው። So በዚህ መንገድ እንደዚህ አይነት ርቀት፣ በእንዲህ አይነት ርቀት ወይ ትንሽ እንደዚህ አድርጌ vlog ለማድረግ እሞክራለሁ። አሁን በዛውም የ wide angle lens ኡን test እናደርጋለን ማለት ነው። ልሻለው so ቅድም ባሳያችሁ መሰረት፣ ባልኳችሁ መሰረት vlog ሳረግ የተወሰነ እጄን ትንሽ ዘርጋ ብቻ ነው የማደርገው። So በእንደዚህ አይነት መልኩ ሲሰራው already በእንደዚህ አይነት እይታ ካሜራው የሚሰጣችሁ እይታ ይሄን ነው። So እንዳልኳችሁ advantage ኡ ምንድን ነው? ካሜራውን ከመጠቀማችሁ አሁን ብዙ ጊዜ ከስልክ ጋር የምታወዳድሩት አይነት ምናምን አይነት ካሜራ አይደለም። ምክንያቱም አሁን ስልክ ላይ ስትጠቀሙ front camera፣ back camera የተለያየ አይነት ሌንስ ነው፣ የተለያየ አይነት system ነው የምትጠቀሙት። እዚህኛው ካሜራ ላይ ግን whatever you want፣ back ኡንም ፈለጋችሁ ፊት ለፊቱንም ፈለጋችሁ ተመሳሳይ አይነት ራሱን ሌንስ የተሰራውን በስርዓት በ quality የተሰራውን ሌንስ ነው የምጠቀሙት። So ይሄ ትልቁ advantage ነው። ሌላኛው ምንድነው? በተለይ በማታ ስትቀርጹ ያለው view አሁን ላይ ካሉት ትንሽ ከሚባሉት ካሜራዎች actually መወዳደር የሚችለው ከነሱ ካሜራዎች፣ ከስልክ ጋር በፍጹም አይወዳደርም። ከ action camera ጋርም ሊወዳደር አይችልም። በማይወዳደር ሁኔታ ይበልጣቸዋል። So ይሄን ይመስላል normally vlog ሳደርግ። So wide angle ኡን test ለማድረግ wide angle ኡ እቺ ነች፣ አልሰፋም። So እናንተ እዚህ ጋርና እዚህ ጋር ያለውን ነገር ማለት frame ኡን ላይ ያሉትን check አድርጓቸው። So አሁን የምታዩት like እዚህ ጋር የተቆረጠውን፣ እዛ ጋር የተቆረጠውን፣ ዳር ላይ በዚህኛው side የተቆረጠውን በዚህኛው side ላይ check ታደርጉትና finally ሲቀመጥ እንዲህ አይነት view ይሰጣችኋል ማለት ነው። So የ wide angle ኡ ደግሞ ይሄን የመሰለ ትንሽ ሰፋ ያለ፣ በተለይ vlog ለማድረግ ምናምን ያው ግዴታ Wide መሆን አለበት። Action ካሜራዎች የሚፈለጉት more ሰው የሚጠቀማቸው ለዚህ ነው። የሚያስገቡት ከኋላ landscape ምናምን አሪፍ ነው ማለት ነው። የዚህም exposure manually like የ normally የሚሰራው እንትን አለው የ coloring ኡ ማለት ነው። Coloring ኡ በጣም አሪፍ ነው። So ብዙ adjust ማድረግ የምትችሉት still እየተጠቀማችሁ ብዙ adjust ማድረግ የምትችሉት setting ኦች አሉ። Actually ግን እንዳልኳችሁ የ DJI አሁን የመጣበት የ coloring science ኡ በጣም ቆንጆ ነው እና ግዴታ D-Log የሚባል አለ። D-Log ማለት እናንተ ከሰራችሁ በኋላ፣ ቪዲዮ ከቀረጻችሁ በኋላ ሄዳችሁ edit የምታደርጉበት system ነው ማለት ነው። So still አሁንም እንትኑን enable ማድረግ ትችላላችሁ፣ active tracking ኡን ማለት ነው። So tracking ኡን active ስታደርጉት wherever ሄዳችሁ so ከእናንተ ጋር ነው የሚሆነው ማለት ነው። ብዙ test ማድረግ ትችላላችሁ። Like ለምሳሌ ቁጭ ላድርገው መሬት ላይ፣ see እኔ ጋር ነው፣ እኔ ጋር ነው። I mean ብዙ ሊሄድላችሁ ይችላል። Wide angle ኡን አረጋችሁበትም አላረጋችሁበትም still track ያረጋችኋል ማለት ነው። So ይሄው tracking ኡ ምናምኑ በተለይ night mode ኡ ሲጀመርበት ከዛ ደግሞ wide angle ኡ እሱ እንደ advantage አንይዘውም complete የሆነ ለምን ሌሎቹም ስላላቸው። So በጣም የዚህ ካሜራ ትልቁ advantage አንደኛው tracking ኡ ነው። ሁለተኛው night mode ላይ በማታ የሚቀርጸው፣ ሶስተኛው ካሜራ የ receiver ኡ built-in ነው። So ይሄን ካሜራ built-in receiver ስላለው ቀጥታ ካሜራው ያለምንም ገመድ ያለምንም receiver ሌላ የሚጨመር ሳይኖር just ከካሜራው ጋር connect መሆን ይችላል። Even ካሜራዋ ባትሪው ላይ ሳይቀመጥ፣ come on ኑ እስቲ ልጆች፣ ባትሪው ላይ ሳይቀመጥ or ይሄ handle አለው እንትን tripod የምሰኩበት እዛ ላይ ሳይቀመጥ በጣም ትንሽ ነው። Even እዛ ውስጥ ሆኖ ነው፣ ራሱ ካሜራ ውስጥ ነው receiver ኡ ያለው። ስለዚህ እሱም ትልቅ advantage ነው ማለት ነው። So በተለይ vlog ምናምን ስትሰሩ ለምሳሌ face tracking ኡን active ካረጋችሁት ያለምንም ጥያቄ track ያደርግላችኋል። ያ ምን ማለት ነው? ለምሳሌ ወደ ኋላ አዙራችሁት መልሳችሁ ወደዚህ ስታዞሩት ችግር የለበትም። Face detect ካረገ track ያደርጋችኋል ማለት ነው። So ከዚህ ከዚህ አንጻር እንግዲህ ካሜራው ገራሚ ነው እና ከስልክም በላይ even vlog ማድረግ ለሚፈልጉ ሰዎች ማለት ነው። ትላልቅ ስልክ መግዛት ከሆነ idea ችሁ ስልኩ ከሚሰጣችሁ በተለይ ካሜራ ሲሆን ከስልኩ ጋር የሚገናኝ አይነት አይደለም ጥራቱ። So ጥሩ ነው እንዳልኳችሁ የሆነ edit የምታደርጉበት ነገር ደግሞ ያስፈልጋችኋል። ቪዲዮ ያው ስትቀርጹ ትልቁ disadvantage ይሄ ነው። ሌላ ካሜራ መሆኑ። የስልክ ትልቁ advantage ሁሉን ነገር post ም whatever you want በቃ እዛ ላይ ማድረግ ትችላላችሁ። የዚህኛው ግን disadvantage ኡ ምንድን ነው? እንዳልኳችሁ ልክ ይሄ edit እንትን ቪዲዮ ቀርጻችሁ ምናምን የሚያበቃ ነገር አይደለም። Edit ማድረግ አለባችሁ፣ thumbnail ትሰራላችሁ ምናምን፣ ጽሁፎችን ትጽፋላችሁ፣ ብዙ ነገሮችን ትሰራላችሁ። So ከዚህ አንጻር ስልክ መሆኑ አሪፍ ቢሆንም እንዳልኳችሁ ግን በጥራቱ ማትደራደሩ ከሆነ፣ በተለይ የማታ እንቅስቃሴ እንደዚህ እንደዚህ ነገሮችን ማስገባት የምትፈልጉ ግን ከሆነ ያው ይህንን ስልክ more ብትጠቀሙት አሪፍ ነው። So አንዳንድ የማታ footage ኦችን የወሰድኳቸው አሉ። እኔ እሱን አያይዝላችኋለሁ። ከዛ ጋር አድርጋችሁ እዩት። So ምንም ሊገናኝ በማይችል ደረጃ የተሻለ አይነት footage አለው ማለት ነው። So test ኡ የ test ቪዲዮ ይሄን ይመስላል። Track ኡን ያሳየኛል። ያለኝን ቪዲዮ style ምናምን ማየት እችላለሁ። So ምናልባት አንዳንዴ ከስልኩ ስትርቁ የተወሰነ እንትኑ ትልቅ አይደለም፣ ያን ያህል ትልቅ አይደለም። ትልቅ ነው ከነበረበት upgrade ሆኗል። ነገር ግን ያን ያህል ትልቅ screen አይደለም ያለው። So በፀሐይ ምናምን ሊከልላችሁ ስለሚችል እኔ በራኩኝ ቁጥር ስልኬ ላይ monitor ማድረግ እችላለሁ። Tracking ኡንም እዚሁ ላይ ማስተካከል እችላለሁ ማለት ነው። Maybe lose ካረገኝ ምናምን እዚሁ ላይ track ማድረግ እችላለሁ። እንደምታዩት application ኑ ደግሞ ሌላ advantage ነው ከሁሉም በላይ ማለት ነው። እንደምታዩት track አደርጋለሁ፣ የፈለኩትን setting መቀየር እችላለሁ።
እንደምታዩት gimbal ኡንም ማንቀሳቀስ እችላለሁ። እንደምታዩት ይሄኛውን so አሁን tracking on ስላደረኩኝ gimbal ኡ straight እኔን እየተከተለኝ ነው የሚሆነው። So ለምሳሌ tracking ኡን አጥፍቼው gimbal ኡን ወደ ፈለኩበት ማዞር እችላለሁ ማለት ነው። So ለመመለስ ከፈለኩኝ እዚች ላይ አንዳለች፣ ተመለሰ ማለት ነው። Back ካሜራ እኔ መጣሁኝ ማለት ነው። So መልሶ tracking ምንም ሳልነካ ራሱ ይጀምራል። ምክንያቱም ቅድም auto tracking ኡን on ስላደረግነው ማለት ነው። So በእንደዚህ አይነት መልኩ ራሳችሁን track እያደረጋችሁ ቪዲዮችሁን መቆጣጠር ትችላላችሁ ከስልካችሁ። ይህም ሌላ advantage ነው። ምክንያቱም tracking ኡ perfect ባይሆንም እንዳልኳችሁ ለምሳሌ ከርቀት ያው እዚህ ጋር ነኝ፣ አሁን track እያደረገኝ ነው። So በጣም ርቀት ላይ ነው ያለሁት by default። So ከዚህ ጋር track ያደርገኛል እንደምታዩት። So limit ኤ እዚህ ጋር ነው። ይሄ እንትኑ ስላለ ስለዚህ የሆነ ስህተት ቢኖረው፣ tracking ኡ ቢበላሽ or የሆነ እዚህ ጋር እንከን ባገኝበት መልሼ track ማስተካከልበት፣ ሙሉ ነገሩን monitor ማድረግበት፣ ባትሪውን charge ማይበት ምናምን፣ የ storage ኡን ሁሉንም monitor እንዳደረግ የሚያስችል application ስላላቸው እሱም ትልቅ advantage ነው ማለት ነው። So የዛሬው ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ጥያቄ ካላችሁ፣ ሌላ ማየት የምትፈልጉት ካሜራ በተለይ ከ action ካሜራ ጋር በተያያዘ እንትን እንላለን። በቀጣይ አንዳንድ accessory ዎችን ደግሞ ግዴታ መጠቀም አለባችሁ የሚያስብል በተለያየ አይነት ስራ ውስጥ maybe እንዳልኳችሁ ይሄ combo ነው። Mic አለው፣ ራሱ ካሜራ አለው። Tripod ገዝታችሁ just አቁማችሁ ይህንን ሁሉንም አቅሙን መጠቀም ትችላላችሁ። ነገር ግን extra ደግሞ እንትኖችን እፈልጋለሁ የምትሉ ከሆነ በሌላ ቪዲዮ ይዤ እመጣለሁ። So የዛሬው ቪዲዮ ይሄን ይመስላል።
ፏ ብለናል እንፏ ከነዳሩ፣ ምላሽ ለለኳሽ ይመጣል ለመጣሩ፣ ጭራሽ ጠቢቦቹ ረባሽ ከተባሉ ቆይ ቆይ።